2 አስርተ ዓመታትን ሊያስቆጥር ጥቂት ዓመታት የቀሩት የሀገሪቱ የታክስ ፖሊሲ ከተቀረጸበት 1994 ዓ.ም ጀምሮ የኔ ነው የሚላቸውን ስኬቶች አስመዝግቧል።
የነፍስ ወከፍ ገቢ አሁን በጣም ከዝቅተኛ ከነበረው አሁን ወደ $900 አካባቢ ደርሰዋል። የድህነትም almost ወደ 50% የነበረው አሁን ወደ 23 አካባቢ ደርሰዋል። ኢኮኖሚውም በጣም አድገዋል። አሁን ወደ 2 ትሪሊዮን አካባቢ ደርሰዋል። ኤክስፖርቱም በ absolute ኡ ያለበት ደረጃ የተወሰነ እድገት አለው ማለት ነው እና በተለይ የግል ዘርፉም በተወሰነ መልኩ የመሳተፍ እንትን አዝማሚያ ያለ ማለት ነው እና ኢኮኖሚው በተወሰነ መልኩ እንዲያድግ የራሱ አስተዋጽኦ አድርገዋል ማለት ነው የታክስ ስርዓታችን።
በ16 ዓመታት ጉዞው የታክስ ፖሊሲው አፈጻጸሙ ጥሩ ሊባል ቢችልም የሀገሪቱ ምጣኔ ሀብት እድገትና የገበያ ሁኔታ ግን ጥያቄ ውስጥ ከቶታል። ለዚህም ማሳያ ከፖሊሲው ተቀድቶ ወደ አፈጻጸም የወረደበትን የግብር ሕግና አስተዳደር ቅሬታ ማየት ይቻላል።
የግብር አጣጣሉ ተገማች ያለመሆኑ፣ ግብር በሚጣልበት ጊዜ ከተጣለ በኋላ ደግሞ አሰባሰቡ ፍትሐዊነት አለመኖሩ፣ አጣጣሉ የዘፈቀደ ሆኖ የሚታይበት ሁኔታ አለ።
ወጥነት በሌለው መመሪያውን ግልጽ ባልሆነ አተገባበር ከዕዳ ነፃ ነኝ ወይም ደግሞ ተጠያቂ አልሆንም የሚል confidence አይኖርህም።
በፖሊሲ ላይ መሻሻል ያስፈልጋል። ሁለተኛ በአሰራር ላይ በማስፈጸም ላይ ብዙ ችግሮች አሉ፣ ግድፈቶችም አሉ። እዛም መሻሻል ያስፈልጋል። ሶስተኛ በህግ በኩልም ብዙ አሉ፣ በአስተዳደር በኩልም፣ በ institution በኩልም፣ በሀገር ወዳድነትም። አገር ወዳድነት ከሌለ ምንም የለም።
የግብር ስርዓቱን ላለፉት 16 ዓመታት የመራው የሀገሪቱ የግብር ስርዓት ፖሊሲ ቁመና መንገታገቱን ለማየት የመጀመሪያውን የእድገትና ትራንስፎርሜሽን እቅድ አፈጻጸምን መመልከትም በቂ ሊሆን ይችላል።
የእድገትና ትራንስፎርሜሽን እቅዳችን የመጀመሪያው የነበረው የመጨረሻ ዓመት ላይ 12.7% ነበር። አሁን ቀንሶ ቀንሶ 10.7 ነው የደረሰው። ይሄ ደግሞ ጥሩ እንትን አይደለም፣ አዝማሚያ አይደለም።
ከጥቅል የሀገር ውስጥ ምርት ከ17% በላይ መሰብሰብ እችላለሁ ብሎ ያሰበው የሀገሪቱ ሁለተኛው የእድገትና ትራንስፎርሜሽን እቅድም ከሚገባው በታች ወርዶ የ10.2% አፈጻጸም ላይ ይገኛል። ይህ የእቅድ ዘመን ሊጠናቀቅ የቀረው ግን ከአንድ ዓመት ያልበለጠ ጊዜ ነው።
ለማበረታቻ ተብሎ የሚወጣ ገንዘብ በጣም ብዙ ነው። እስከ 6% ጥቅል የሀገር ውስጥ ገቢ ነው። ግን እንዳልኩ ደግሞ በወጪ ንግድ፣ በአምራች ዘርፉ ማበረታታት እንዲሁ በአጠቃላይ የኢኮኖሚ transform የማድረግ የመሸጋገር እንትን ግን ብዙ ለውጥ እያመጣ አለመሆኑም ያሳየናል ማለት ነው እና በአንድ በኩል ስኬቶች አሉ፣ ጥሩ የተጓዝነው አለ። ሆኖም ደግሞ በሚፈልገው እንዳንሄድ ደግሞ ክፍተቶች ተፈጥረዋል ማለት ነው። በተለይ መሰረታዊ ለውጥ ለማምጣት አሁን በአምራች ዘርፉ በውጭ ንግድ ለውጥ ካላመጣን የኢኮኖሚ መሰረታዊ ለውጥ ማምጣት በጣም ከባድ ነው የሚሆነው እና በዚህ ላይ ክፍተት እንዳለው ነው ያየነው ማለት ነው።
ኢኮኖሚውን ያሸጋግረዋል ተብሎ የታሰበው የታክስ ፖሊሲ ከ2 ትሪሊዮን በላይ ላደገው የሀገሪቱ ምጣኔ ሀብት ቁመናው ሊፈተሽ እንደሚገባ ምሁራኑም ያነሳሉ። ለምሳሌም
የእፎይታ ስርዓት በብዛት ያለው ለነጋዴው ነው። በተለይ በውጭ ኢንቨስትመንት ላይ የሚያተኩር፣ እዚህ manufacturing እና እርሻ ላይ ባሉ እንትኖች ላይ ያተኮረ ስርዓት ነው። እሱ እንግዲህ እንዳልኩ መፈተሽ ያስፈልገዋል።
ማበረታቻው በደንብ መታየት አለበት። አሁን ከ industrial ስትራቴጂያችን አንጻር ለማን ነው መስጠት ያለብን፣ የትኛው ዘርፍ ነው ማበረታታት ያለብን፣ የትኛው ነው እየተቸገረ ያለው የሚል በደንብ ከ transformation አንጻር መታየት አለበት ማለት ነውና ኢኮኖሚውን አቅጣጫውን የሚያመላክት በሆነ አግባብ መሰጠት አለበት። አሁን እንደነበረው ዝም ብሎ በዘፈቀደ መሰጠት የሚሰጥ መሆን የለበትም።
ችግሩን ተገንዝቤ አሁን ላይ ከታክስ ፖሊሲው ጀምሮ መፍትሄዎችን ለማግኘት መፈተሽ ጀምሬያለሁ ያለው መንግስት የነበሩትን የግብር ስርዓቶች ብቻም ሳይሆን ሌሎችንም ማየት ተጀምሯል፣ ምላሽ ሆኗል።
ተጨማሪ እሴት ታክስ አለ፣ ኤክሳይዝ አለ፣ ሱር ታክስ፣ እነዚህ ቀረጥ ወዘተ አሉና አሁን እያየን ያለነው እነዚህ ታክሶች ብቻ ናቸው ወይ እኛ ሀገር መኖር ያለባቸው? ለምሳሌ አጠቃላይ የታክስ ስርዓቱ ምን ማዕቀፍ አለበት የሚል በአጠቃላይ ይታያል ማለት ነው። መሻሻል ያለባቸው ህጎች፣ በተለይ ደግሞ ከፍተኛ ትኩረት የሚሰጠው ይህ ማበረታቻው ዘርፍ አሰጣጡ አንደኛ ሲሰጥ በደንብ በጥንቃቄ መሰጠት አለበት፣ የህዝብ ገንዘብ ነው። ሁለተኛ ደግሞ ከተሰጠ በኋላ ያለውን ቁጥጥር በደንብ ጠንካራ መሆን አለበት። ይሄ ከባለሀብቱ ጋርም አብረን መስራት አለብን ማለት ነው።
አዳጊ ለሆኑ ሀገራት ከራስ የሚመነጭ የታክስ ፖሊሲና ገቢ የህልውናቸው መሰረት ነው። ከ70 እስከ 80% የሀገር ውስጥ የልማት ወጪዎችን በራስ አቅም መሸፈን በተቻለበት በዚህ ወቅትም የተረጋጋ የታክስ ፖሊሲ አስፈላጊነቱ አጠያያቂ አይሆንም።